ሰላም ሰላም ለእናንተ ይሁን ቅዱሳን ኢትዮጵያውያን፣ ኤርትራውያን ሁላችሁ በያላችሁበት ጸጋና ሰላም ይብዛላችሁ። እኔ ወንድማችሁ ከፍ ያለው ፉፋ ነኝ። ዛሬ እግዚአብሔር ቃል ላይ ደግሞ በጣም ጥሩ ቁም ነገር የምትጨብጡበት ሀሳብ ለማውራት ዛሬ ከወንድሜ ጋር መጥቻለሁ። እንግዳ ይዤላችሁ መጥቻለሁ። ይዤላችሁ የመጣሁት እንግዳ የምወደው በጣም የተባረከና ግሩም ብዙ ሙያ ብዙ ስጦታዎች እግዚአብሔር በሱ ውስጥ ያስቀመጠ የተባረከ ወንድማችን ባለብዙ ጸጋ እግዚአብሔርን የሚያገለግል ጌታን የሚወድ ወንድም ነው። ዘማሪ ሰሎሞን ነጋሽ ዛሬ ከኛ ጋር ነው ያለው። እግዚአብሔር አምላክ የተባረከ ይሁን። በጣም ጥሩ ቁም ነገር እንደምትጨብጡበት አምናለሁ። ለእኔ በሕይወቴ ከእሱ ጋር ስቆይ የሚጨብጣቸው ነገሮች ስላሉ ማለት ነው። እናንተም ትጨብጣላችሁ፣ ታስጨብጣላችሁ። ሶልዬ እንኳን ሰላም መጣ።
እንኳን ደህና ቆየኸኝ።
በጣም ነው የምወድህ፣ በጣም ነው የማመሰግነው። ፈቃደኛ ሆነ ስለመጣ ሀሳብህን በውስጥ እግዚአብሔር ያስቀመጠውን ነገር ልታካፍለኝ ሌሎችንም ልታካፍል ስለመጣ እግዚአብሔር ይባርክ።
እኔም ደግሞ የዝግጅት እንግዳ አድርገህ ስለጋበዝከኝ የእግዚአብሔር ሰው ከፌ በጣም አመሰግናለሁ። እወድሃለሁ። በጣም ብዙ ቁም ነገሮችን ካንተ አግኝቻለሁ እና thank you so much።
Okay እሺ፣ እንግዲህ ወገኖች በጣም እንደምትከታተሉ ተስፋ አደርጋለሁ። ከዛ በፊት ግን በወቅታዊ ሀገራችን ሁኔታ ላይ በጣም እጅግ በጣም የሚያሳዝኑ ነገሮች እየሆኑ ነው ያሉት። እግዚአብሔር አምላክ ሀገራችንን ሰላም እንዲያደርግ ቅዱሳን በያለንበት የእኛን አስተዋጽኦ እንድናደርግ እግዚአብሔር ይርዳን። እንግዲህ እዚህ ላይ በጣም ላስጨብጥ የምፈልገው ነገር አንዳንድ ጊዜ ሰዎች ባይረዷችሁም ልትረዷቸው አልፋችሁ በመሄድ የሀገርን ሰላም ማምጣት ይቻላል ማለት ነው። ባይቀበሏችሁም እናንተ በመቀበል የሀገርን አንድነት የወንድማማችን ህብረት መጠበቅ እንችላለን። እግዚአብሔር ይህን ጸጋ ያብዛልን ብዬ አምናለሁ። በጣም እንዳዘንኩ ያው እኔም
እውነት ነው።
ሶልዬ የምትለው ነገር ካለ በዚሁ።
ያው የዳዊት ልጆች ዳዊትና አቤሴሎም ያደረጉት አይነት ጦርነት ነው። ማለት የወንድማማች ጦርነት፣ የአባትና የልጅ ጦርነት ነውና በጣም አስከፊ ነው። የገዛ ወንድም ላይ የሚቃጣ ነገር ነውና በዚያ ተጠቃሚ የሚሆነው አጋንንት ብቻ ነውና በጣም እጅግ የሚያሳዝን ነገር ነው በጠዋቱ የሰማነው።
Exactly.
ነገር ግን ያው እኛ የምናመልከው አምላክ ደግሞ በነገሮች ላይ ጣልቃ ይገባል የሚል እምነት አለን። ሰዎች ግን በተቻላቸው መጠን ምንድነው የሚጽፉትን ነገር ማስተዋል መቻል አለባቸው። ማለት ወንድምን መጠበቅ ነው እንጂ ያለብህ ወንድምን አሳልፎ መስጠት የለብህም እና ቅዱሳኖች ደግሞ አስተውለው ማድረግ አለባቸው። መጸለይ እንጂ ሌላ ከወንድም ጋር ግጭት የሚፈጥር ነገር ባይጽፉ ባይዘግቡ መልካም ነው። ምክንያቱም ደም የለመደ መንፈስ ብቻ ነው፣ አጋንንት ብቻ ነው። የሆነ ወንድሜ ቢጠቃብኝ ተጠቂው እኔ ነኝ እና በዚህ mentality ቅዱሳን ሊያስቡ ይገባል። ትንሽ የሚያሳዝን ነገር ነው፣ ግን እግዚአብሔር መላ አለው።
እንግዲህ እግዚአብሔር ሀገራችንን ሰላም ያርግ። ቅዱሳን በያላችሁበት ራሳችሁን ጸሎት በማድረግ እንደገና ደግሞ ጤነኛ የሆነ ሀሳቦችን ለሰው ወገኖች የሚገነባ አንድ የሚያደርግ የሚያስማማ የሚያስታርቅ ሀሳቦችን በማስተላለፍ የሀገርን አንድነት የወንድሞችን ህብረት መጠበቅ መቻል አለብን። ይሄ ጊዜ አልፎ ምናልባት ከባድ ነው። በዚህን ጊዜ እንዲህ ብለህ ነበር መባባልም ሊመጣ ይችላል። በጣም ስጋቴ እሱ ነው፣ እስከ church ድረስ ማለት ነው ዘልቆና እንደዚህ አይነት ነገሮች በጣም ትንሽ ሰሞኑን ያየኋቸው ነገሮች በዚህ በወለጋ በእንትን አካባቢ ስለሞቱት ሰዎችም በጣም ጥልቅ ሐዘን ተሰምቶኛል። አዝናለሁ። እኔ በመሰረቱ የአስከሬን ብሔርም አልቆጥርም። ሰውን በሰውነቱን አረብም መጥቶ ኢትዮጵያ ውስጥ መሞት የለበትም ብዬ ነው ማምነው። ግን እኛ ውስጥ ያለን ነገር ትንሽ ሳስብ በጣም ከባድ ነው። የኔ ጊዜ አላለቀስክልኝም እና ያንተ ጊዜ አላለቅስም፣ የኔ ጊዜ አላዘንክም እና አብረኸኝ እኔ አላዝንም ማለት ይሄ አብረህ እየወረድክ ነው። ሰዎች ለይተው አንተ ራሱ ባያስተዛዝኑ አንተ ግን አልፈህ መሄድ አለብህ።
እውነት እኮ ነው።
እና እኔ አንድ የገጠመኝ ትንሽ ለቅዱሳን ስለሚጠቅም ነው።
You're right.
ታላቅ እህታችን በህይወት የለችም ሞታለች። እና ትዝ ይለኛል እናቴ አንድ ጊዜ ከጎረቤት ጋር ትጣላለች እና ከጎረቤት ጋር ስትጣላ እኔ እናቴ ስለተጣላች እዛ ጎረቤት እናቴ እንዳትሄድ ብላኛለች።
Okay.
እዛ ቤት እንዳትሄድ ብላኝ የነዛ እናቴን ጋር ተጣልተው በጣም ተካሰዋል።
Okay.
ከባድ ጉዳይ ላይ የደረሱት እና ያው የገጠር ስድብ እንግዲህ በወንዝ ትሰዳደባለህ፣ በምን ትሰዳደባለህ፣ ብዙ ነገር አለ እና እናቴ እንዳትሄድ ብላኛለች።
Okay.
ቤት ተቃጠለ። ከዛ የነዛ ከእናቴ ጋር የተጣላችው ሴትዮ ቤቷ ተቃጠለ እና ባለቤቷ ስላልነበረ ከልጇ ጋር ደግሞ ልጁ በጣም ወዳጄ ነበርና ከሱ ጋራ ትምህርት ቤቶች አንደኛ ደረጃ፣ ሁለተኛ ደረጃ፣ high school ኦች ምናምን እየሄድን ትምህርት ቤት ላይ መለመን ጀመርን፣ support እንዲያደርጓት ማለት ነው።
Okay. Yeah.
እና አብሬ መሄድ ጀመርኩኝ። እናቴ ከዛ ስመለስ እናቴ እኔን መታችኝ፣ ማለት አይ ለምን ሄድክ ብላ ማለት ነው።
Okay. እሺ።
እኔ የማስበው ግን አንዳንድ ጊዜ ጥሩ ጊዜ ይመጣል፣ ይሄ ጊዜ አልፎና በኋላ ላይ ከእናቴ ጋር በጣም over ስለተጣሉ እናቴ ያንን ቤት ቃጠሎ ሄዳ support ስላላደረገች፣ ያው እኔ ግን ራሴ ልጅ ነኝ እኮ ያኔ፣ እንደው በጣም ርቄ ነው የማስበው።
Okay.
በቃ ነገ ያልፋል፣ ደግሞም ወደፊት ብዙ ነገር ልደርስ እችላለሁ ብዬ ስለማስብ የሆነ የጎረቤትን ህብረት እጠብቃለሁ።
I know. Wonderful.
Even በቃ እኔ መርዝ አብልቼ ገለዋለሁ ያለችኝ ቤት ሴትዮ ቤት ገብቼ በላ ነበር ማለት ሰምቼም ማለት ነው።
Jesus.
እና እግዚአብሔር ይጠብቀኛል አምናለሁ። እና መጨረሻ ላይ እህታችን ሞተች በተራ ማለት ነው።
Okay.
Mother የዛኛው ቤት ሲቃጠል ሄዳ አብራ ስላላበረታታች እህታችን ስትሞት ያችኛዋ ሴትዮ ቀረች ማለት ነው።
የሚገርም እኮ ነው።
ለቅሶና ልክ ትዝ ይለኛል ቀብር ልንወጣ ስንል ሴትዮቷ ወደ ገበያ ልትሄድ እንደዚህ ታልፋለች እና አይታ ቶሎ ምናምን ስታልፍ አየኋት እኔ። እና እኔ ያው ተመትቼ ከቤት ተባርሬ ያለው ያኔ በሷ ጉዳይ ማለት ነው። ግን ቢያንስ አይታ መምጣት አለባት የሚለው ነገር አሰብ። ከዚህ ሰው ያሰበውን ያህል ነው የሚኖረው።
You're right.
እና ልክ sister ሞታ ተቀብራ በሰለስት እኔ ወደዛ ስመለስ፣ ወደዚህ ወደ አዲስ አበባ ልመለስ፣ ያው እኔ ሰው እያለ ነው በህይወት ነው ዋጋ የምከፍለው። ከሞተ በኋላ 40 ቀን መቀመጥ አልወድም። የኔ ባህሪ ነው። ለቅሶም ወይ አንዴ ላለቅስ እችላለሁ። ከዛ ውጭ በዚህ አጋጣሚ የምትወዱኝ የምወዳችሁ ሰዎች እያላችሁ ነው አብሬያችሁ የምቆመው እንጂ ከሞተ በኋላ ራሴን ብዙ እንትን አይደለም ሰው።
በጣም excellent.
ይሄ አስተሳሰብ ነው፣ እውነትም ነው ደግሞ።
Wow.
እና እሷ ከገበያ ስትመለስ መንገድ ላይ መጣችብኝ።
Okay.
ምክንያቱም እኔ የእሷን ቤት ስሰራ አብሬ ስለምን ምናምን ብዙ ዋጋ ስከፍል ነበር ነው።
እሺ።
ደነገጠች፣ እቃዋን በቁሟ ጣለች ማለት ነው። ማለት ለቅሶን አልመጣችም ገባ።
I know.
እና እኔ ደግሞ ያ mentality ስለሌለኝ it's okay፣ አንቺና እሷ ሰላም ስላልሆናችሁ ችግር የለም፣ ብትመጪ አትነሳ፣ ስለቀረሽ አይደለም የሞተችው፣ የሞተ ሞቷል፣ ግን ወደፊት ህብረትን ማስቀጠል መቻል አለብን ብዬ ያቺን እናት እንደ ቤተሰብ አድርጌ still እንትን እንላለን። እና ምንድነው ልል የፈለግኩት ይሄ መልስልኝ አይደለም። አንድ ነገር ከተቻለ አልፈን ሄደን መረዳዳት ብንችል መንፈሳዊነትም ነው ሰብአዊነትም ነው ብዬ አምናለሁ።
እውነት ነው።
እና ኢትዮጵያውያን ይሄ የጥንቱ አብሮነት በችግር አብሮ የመቆም ማለት አንድ ሰው ሲሞት ሰብአዊነት ሊሰማን ይገባል። እና ትንሽ ሰሞኑን የማየው ነገር በጣም የሚደብር ነገር ነው። እና መጽሐፍ ቅዱስ ደስ ከሚላቸው ጋር ደስ ይበላችሁ፣ ከሚያለቅሱ ጋር አልቅሱ ነው የሚለው እንጂ ለይተህ አይልም።
ደስ ይበላችሁ፣ አልቅሱ ነው።
ስለዚህ ያንን በጣም ማስተዋል አለብን። እግዚአብሔር ይርዳል።
እውነት ነው።
እንግዲህ ምትለው አለ ሰው በዚህ ላይ ምናልባት
አይ ማለቴ ወደ ማስተዋል መመለስ ነው። ከቃየል መማር መቻል አለብን። ማለት እኔ የወንድሜ ጠባቂ ነኝ አለ ማለት በእርግጥ ወንድማችን ልንጠብቅ ነው ማለት ከክርስቶስ የተካፈልነው ሕይወት ወንድሞቹን ሊጠብቅ ነው አይደል የመጣው?
ያ
ወንድሞቹን ለማዳን ነው የመጣው። ሙት የነበርነውን ለማዳን መጣ። ስለዚህ እኛ ደግሞ ከዛ ሕይወት ተካፍለናል የምንል ከሆነ somebody ን ለይተን የምናለቅስበት ነገር የለም።
Exactly
ሲነካ አሁን ቅድም ስትናገር እንደነበረው ማንም ሰው እንኳን ኢትዮጵያዊ አይደለም አረብ እንኳን እዚህ ኢትዮጵያ ውስጥ ቢሞት ልባችን ሊሰማን ይገባል። By the way የእግዚአብሔር ፍቅር ዘላለማዊ ነው።
እውነት
ለይቶ የሚያለቅስለት የለም። ለሁሉ ነው። ቡዲዝሙ በለው ምኑ በለው ምኑ በለው።
exactly
ስለዚህ ያን ፍቅር የተካፈለ ሰው ለሰው ሰብአዊነት ሊሰማው ይገባዋል የሚል እምነት አለኝ። ከቃየል የምንማረው ነገር የለም። ማለት የወንድማችን ጠባቂ ነን። እኔ ለአንተ መቆም አለብኝ፣ ለሌላውም አካል መቆም መቻል አለብኝ። ደግሞ የሚወዱንም ብቻ መውደድ ደግሞ ለእኛ አልተሰጠንም።
yeah
Reject የሚያደርጉንም እነሱን ልንወድ ለእነሱም ልንቆም ይገባልና ይሄ መንፈስ በምድራችን ላይ ይፍሰስ እላለሁ። ከአንተ ጋር agree ያደርጋለሁ።
በጣም thank you። ኤፌሶን ላይ አንድ መልእክት አለ። አሁን አንተ ስታወራ ትዝ ያለኝ ኤፌሶን ላይ እንግዲህ በቀረውስ ወንድሞች ሆይ በጌታና በኃይሉ ችሎት የበረታችሁ ሁኑ ይልና የእግዚአብሔርን የጽድቅ የጦር ዕቃ ልበሱ ይላል።
እሺ።
እና የጦር ዕቃ ስናይ ራስ ላይ የሚደፋ አለ፣ ደረት ላይ የምትታጠቀው አለ፣ የምትጫማው አለ፣ የዚህ ወገብ ላይ የምትታጠቀው አለ፣ ትጥቅ አለ።
Yeah, you're right. Wow.
እና ከፀጉር እስከ ጥፍር የትጥቁ እንትኑ አለ፣ ትጥቁ አለ። በጣም የሚገርም ግን አንድ ያልታጠቀ part አለ፣ ጀርባ።
I know.
እና ጀርባ ለካ የወንድምህ ነው።
Oh, it's great.
ገባህ አይደለ? ወንድምህን ከኋላ መውጋትም ትችላለህ፣ ከኋላ መደገፍም ትችላለህ።
You're right.
ገባ? ስለዚህ የኔ ጀርባ የኔ ደካማ ጎን የተተወው ላንተ ነው።
My God. This is great.
በጣም ማሰብ አለ።
This is great.
ያ የኔ ደካማ ጎን የተተወው ለእናንተ ነው። የእናንተ ደካማ ጎን የተተወው ለኛ ነው።
ጀርባ ይህን መጠበቅ የምችለው አይተሃል።
እውነት ነው።
አማርኛ እንኳን አለ ጀርባው መጠናት አለበት ይባላል አንድ ሰው። ማለትም ጀርባው ሲባል ባለ background ኡ ጥሩም ይሁን መጥፎ history ካለው ስለዚህ እንደ ቅዱሳን ግን እኛ ለካ የወንድሜ የጀርባ ደጀን እኔ ነኝ፣ የኋላ ደጀን እኔ ነኝ። ስለዚህ ይሄ ነው የሚያምርብንና እንዲሆን እንድናልፍ እግዚአብሔር አምላክ ይርዳን።
አሜን።
እንግዲህ ለኢትዮጵያ ሰላምን ነው የምንመኘው፣ ለመሪዎቻችን መግባባትን፣ አንድነትን ነው የምንመኘው። እግዚአብሔር አምላክ ኢትዮጵያን፣ ሕዝቧን፣ ዓለምን ሁሉ ይባርክ።
አሜን።
እኔ ጸሎቴም ሀሳቤም ግብፅም ትባረክ።
አሜን።
ማለት ካልተባረከች ሁሌም ሰላም ስትነሳ ነው የምትኖረው።
እውነት ነው።
አንዳንድ ጊዜ ለውጥ የሚያስፈልገው ከ source ኡ ስለሆነ ማለት ነው። እና በጣም ይሄ ነው እንግዲህ እናንተ የኔን ጀርባ፣ እኔ እናንተን ጀርባ፣ ቅዱሳን እርስ በርስ ከጀርባ መተማማት ሳይሆን ከጀርባ መደጋገፍ በጣም ጥሩ ነገርና ጥሩ የእግዚአብሔር ሀሳብ ያለበት ድንቅ ነገር ነው ብዬ አምናለሁ እና
መደጋገፍ። Excellent.